ይመስገን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በመላው ዓለም ያላችሁ ሰላም ለእናንተ ይሁን። እንዴት ናችሁ? ረጅም ወደ 17 18 ክፍሎች የሚሆኑ ስለ አምልኮ ስናወራ ነበር። ከብሉይ ኪዳን ጀምሮ በተለያየ ነገሮች እያነሳን ጌታ እየረዳን እንደተባረካችሁ ነግራችሁ ጽፋችሁልኛል። ጌታ ኢየሱስ ይባርካችሁ። አሁን ደግሞ ስለ መዳን የሆነ የኢየሱስ ጣልቃ ገብነት የሚያስፈልጋቸው ሰዎች አሉና በልቤ የሞላ ቃል አለ። እሱን ሰብክላችኋለሁ። በተከታታይ ስለ ወንጌል ነው የተወሰነ ክፍሎች ደግሞ ከዚህ በኋላ የምናወራው። ሰዎች በዚህ ሰዓት ሰዎች መዳን አለባቸው። ሰዎች ወደ እግዚአብሔር መንግስት መምጣት አለባቸው። ይሄ የመጨረሻው ዘመን ነው። ሰዎችን በተቻለ መጠን የኛ ድርሻ መናገርና መንፈስ ቅዱስ ደግሞ የማሳመኑን የማስጠጋቱን የማቅረቡን ስራ የሚሰራው እሱ ስለሆነ በሱ እንባረካለን ማለት ነው። እግዚአብሔር ያግዘናል፣ ይረዳናል። እኛ ግን በምንችለው መጠን ክርስቶስን አዳኝነቱን እናገራለን፣ ፈዋሽነቱን እናገራለን፣ የእግዚአብሔር ስም ታላቅነቱን እናወራለን፣ ይህን እናውጃለን ማለት ነው። በዚህ መንፈስ በዚህ ቃል ለብዙዎች እንድታስተላልፉ share እንድታደርጉ ይህን መልእክት ነው። በጣም የሚታወቅ ታላቅ የሆነ በጣም የምወደው የኔም ሕይወት በዚህ መልኩ እየተቃኘ እየተነካ ኢየሱስ ወደ እኔ የመጣበት መንገድ ክፍል በጣም የምወዳቸው ክፍሎች አሉ። ሐዋርያት ምዕራፍ 9 አለ፣ ዮሐንስ 5 አለ፣ ብዙ ክፍሎች አሉ። አንዱ ክፍል ይሄኛው ነው። ይህ ክፍል በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞቹንና ዕውሮች፣ አንካሶች፣ ሰውነታቸውንም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። ከዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃውን የተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውን ተሸክሞ ሄደ ይላል። ክብር ለእግዚአብሔር ይሁን። ወዲያውም ቅጽበታዊ የሆነ ነው። እግዚአብሔር ቃሉን እንዲፈታልን ለብዙዎች መድረስ እንዲሁም መፍታት እንዲሆን አጭር ጸሎት ከኔ ጋር እንጸልያለን። ልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግናለን፣ እናከብርሃለን። ይህን ቃል ለእኔም ለባሪያህ መንፈስ ቅዱስም እንዲረዳን ለሰሚውም እግዚአብሔር አምላክ ሆይ ፈውስ እንዲሆን መዳን እንዲሆን ይህን ሰዓትና ይህንን ጊዜ ይህን ሚዲያ በስምህ ቀደስነው፣ ባረክነው። ሁሉ ለአንተ ክብር ይሁን። ቃሉን ላከ ፈወሳቸው እንደሚል ቃልህ ፈውስ ይሆንልን። ለእኔም ለወገኖቼ ለሁሉም ላልዳኑት ሁሉ መድረስ ይሁን። ከፍ በል በኢየሱስ ስም አሜን። ይህ ሰው በእነዚህ ውስጥ የውሃን መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶች፣ ሰውነታቸው የሰለሉ ብዙ ሕዝብ ይተኙ የነበረበት ቦታ ላይ አንዳንድ ጊዜ የጌታ መልአክ ወደ መጠመቂያ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በጣም እድሉ ጠባብ ነው። የሚገርም ነው። ያሳዝናሉ እነዚህ ሰዎች አይደል ስታስቧቸው፣ ብዙ ናቸው በሽተኞቹ። በጣም ብዙ ሰዎች ተኝተዋል። ግን መልአኩ መጥቶ ውሃውን ሲያናውጥ ብቻ ነው ፈውስ የሚተላለፈው፣ ፈውስ የሚሆነው ማለት ነው። የሚገርም ነው። እና ውሃውን መጠመቅ ከታች እየጠበቁ በሽተኞች ዕውሮች ነው። እንግዲህ ወደዚህ ውሃ ደግሞ ግፊያ አለው ይኖረዋል ማለት ነው። ለምን ሰው የለኝም ይላል ይህ ሰው፣ ግፊያ አለው ማለት ነው። ወደዚህ ቦታ ለመሄድ ግፊያ አለው፣ ሰው ያስፈልጋል። ወደዚህ ቦታ ለመሄድ ለመዳን ወደዚህ ውሃ ውስጥ ሄዶ መልአኩ ሲመጣ ውሃው ሲንቀሳቀስ ለመዳን ሰው ያስፈልጋል። በሽተኛው ለምሳሌ ሆስፒታል ስትሄድ ሰው በአልጋ ተይዞ እንደሚሄድ፣ በአምቡላንስ እንደሚሄድ፣ ወደ መጠመቂያ ሲሄድ፣ ወደ ባህል መድኃኒት የትኛውም ሲሄድ ሰው ያለ ሰው መሄድ አይችልም። በሽተኛ አልጋ የሆነ ቁራኛ ከሆነ ዘመድ የግድ ያስፈልጋል። ወደ ሐኪም ቤትም ለመሄድ ወደሚዳንበት ቦታም ለመሄድ ማለት ነው። ይህ ሰው እንዲህ አይነት ጥያቄ ነው ያቀረበው። ሰው የለኝም ነው ያለው። ኢየሱስ እኮ ሲጠይቀው ማን እንደሆነ አላወቀውም አጠገቡ ያለው። የሚገርም ነውና ይሄ ሰውዬ ሌላ ችግር የለበትም። መልአኩ እሱ መዳን ነው የሚፈልገው። መልአኩ ሲመጣ ውሃው ሲናወጥ ሲንቀሳቀስ የሚያስጠጋው ሰው ብቻ ነው። ዮሐንስ ምዕራፍ 5 እንደሚነግረን ወደ ውሃው የሚያስጠጋው ሰው ብቻ ነው የሚፈልገው። ሰው የለኝም፣ ውሃው መልአኩ በሚመጣ ሰዓት፣ መልአክ በሚናወጥበት ሰዓት ሰው የለኝም የሚል ራሱ ነው ሮሮ የሚያሰማው።
እና ይሄንን ፈውስ፣ ይሄንን ቅጽበታዊ የሆነ ነገር ለመዳን ሰው ያስፈልገዋል ማለት ነው። ስለዚህ ምን ሰዓት እንደሚመጣ ያውቃል መልአኩ። ውሃው ምን ሰዓት እንደሚናወጥ ያውቃል። ምን ይሄ ሰውዬ ውሃ ተናወጠ፣ የሆነ ነገር ድንጋይ ተቦራጨቀ ብሎ ሊታለል አይችልም። ሰውዬ ልምድ አለው፣ ብዙ ጊዜ ተኝቷል። ስለዚህ የሰው ችግር ያለበት ሰው ኢየሱስ ክርስቶስ ጌታ ነው። ስለዚህ የጌታ መልአክ መጠመቂያ ቤት ወርዶ ልክ ይህን ሲያናውጠው ደዌ ያለበት መጀመሪያ እየገባ ከማናቸውም ባለበት ደዌ ጤናማ ይሆናል። የትኛውም ደዌ በዛች ቅጽበት ውስጥ ውሃው ሲንቀጠቀጥ የገባ መልአኩ ያለበት ሰው መልአኩ ያቺ የሚያናውጣት ሰዓት ላይ ይድናል ይላል። አሁን ሌላ ነገር መጣ፣ ተፈጠረ። መልአኩ ላይጠበቅም፣ የውሃው መናወጥ ላይጠበቅ ሌላ መፍትሄ መጣ። የሰማይ መፍትሄ፣ መልአኩን ውሃውንም አካባቢውንም የፈጠረ ፍጹም ሰው ፍጹም አምላክ የሆነው ኢየሱስ አጠገቡ ቆመ። እግዚአብሔር ይመስገን። የሚገርም ነገር ነው። የሚገርም ክስተት ነው። ይህ ሰው የሰው ረሃብ ያለበት፣ የሰው ችግር ያለበት፣ ወደ ውሃው የሚወስደው ሰው የሚፈልግ ሰው፣ የዘመድ ያለ የሚል ሰው ነው። ሰው አጠገቡ አምላኩ መጣለት። የፈጠረው ውሃውንም አምላኩንም መልአኩንም የሚያዝ፣ ምድር ሁሉ የሚታዘዝለት፣ ወጀብ ሁሉ የሚታዘዝለት፣ ማዕበል ሁሉ የሚታዘዝለት የሰማይ አምላክ የምድር ጌታ የሥላሴ አንዱ አካል ሆኖ ወልድ አጠገቡ ቆመ። ልትድን ትወዳለህን? ወደ ውሃ ትገባለህን? አይደለም ያለው። መልአኩ ሊመጣ ነው አላለም። ይዤ ልሂድ ወደ ውሃው አይደለም ያለው። ልትድን ትወዳለህን አለው። የመዳን ቁልፍ እጁ ላይ ያለ አምላክ፣ የመዳን መፍትሄ እጁ ላይ ያለ አምላክ ኢየሱስ ክርስቶስ ጌታ ነው። ጠየቀው። ሲጠይቀው ለይስሙላ ለወሬ አይደለም የሚጠይቀው ኢየሱስ፣ ሊያድነው ነው የሚጠይቀው። እንደውም ብሎ ከንፈሩን አዝኖ ሊቶ ሊሄድ ሊተው አይደለም። ሰው የለህም እንዴ? ወደ ውሃው መልአኩ ሲመጣ የሚወስድ ሰው የለህም እንዴ ሊለው አይደለም የመጣው፣ ሊያድነው መጣ። ኢየሱስ ክርስቶስ ጌታ ነው። ይህ ሰው አሁን ብዙ ዘመን እንዲህ እንደሆነ አውቆ ልትድን ትወዳለህን አለው። እንደዚህ እንደሚሆን አውቆ፣ እዛ እንደተቸገረ አውቆ፣ ታስሮ አልጋ ላይ ቁራኛ እንደሆነ አውቆ፣ የሰው ችግር እንዳለበት አውቆ፣ የሰው ረሃብ እንዳለበት አውቆ ልትድን ትወዳለህን አለው። ሊድን እንደሚወድ ኢየሱስ አያውቅም እንዴ? ፍቃዱን ፈለገ፣ ፍቃዱን ጠየቀው። ኢየሱስ ክርስቶስ ጌታ ነው። ድውዩም ጌታ ሆይ ውሃ በተናወጠ ጊዜ በመጠመቂያይቷ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰ። ሰዓቱ ያልፍና መልአኩ ይመለሳል ማለት ነው። የውሃ መናወጥ ሰዓት አለው። እኔ እስከምወርድ፣ እስከማነክስ፣ እስከምንደባለል ከአልጋዬ ወርጄ ያዙኝ ስል ስንፏቀቅ ማለቱ ነው እንግዲህ በሌላ ቋንቋ። እዛ እስከምወርድ ድረስ ጉልበት የለኝም፣ አቅም የለኝም፣ ሌሎች ይቀድሙኛል አለ። በጣም በጣም እርዳታ የሚያስፈልገው ሰው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውን ተሸክሞ። በል እንግዲህ ውሃው መውረድም የለም፣ መልአኩ ሲመጣ ውሃው መንቀጥቀጥም የለም፣ መሰለፍም የለም፣ መናወጥም የለም። የእሱ ሁሉ ጌታ የሆንኩ እኔ አጠገብህ ቆሜያለሁ። ተነስና አልጋህን ተሸክመህ ሂድ ማለቱ ነው። አልጋውን ተሸከመ፣ ተሸክሞ መሄድ የለም። ብዙ ዓመት የተሸከመው አልጋ የሰው ያለህ የሚል ሰው፣ ይህ ሰው መፍትሄ ያገኘ። ኢየሱስ ክርስቶስ ጌታ ነው። የሚገርም ታሪክ ነው። ከዚህ በፊት ይህን ክፍል ታውቁት ይሆናል። ሁሌ ግን አዲስ ነው ይቃል። የራሴ የሚገርም ቃል። ዛሬ በብዙ ዘመን፣ በብዙ ዓመት፣ በብዙ ዓመት ዘመን ጩኸት ከበሽታችሁ፣ ከችግራችሁ፣ ከጭንቀታችሁ ታስራችሁ ያላችሁ ኢየሱስ ወደ እናንተ ይምጣ። ኢየሱስ ወደዚህ ሰው ነው የሄደው። ኢየሱስ በምን መልኩ ነው የሚመጣው ወደ ሰው? ይሄ ሰው ፍጹም ሰው ፍጹም አምላክ በምድር ላይ ሲመላለስ ኢየሱስ አጠገቡ መጥቶ ቆሞ አናገረው። አሁን በምን መልኩ ነው የሚመጣው? በቃሉ ይመጣል፣ በዝማሬ ይመጣል። እግዚአብሔር ሰዎች እግዚአብሔር አለት ወደ ስሙ በጠራቸው አገልጋዮች ፈውስ ያልፋል፣ ይተላለፋል። እግዚአብሔር ይጠራቸዋል። እግዚአብሔር ሆይ አድነኝ ብሎ በሚጸለይበት ሰዓት እግዚአብሔር መቼ እንደሚፈውስ መቼ እንደሚያድን የሚያውቅ እግዚአብሔር ብቻ ነው። ይልካል መልአኩን፣ ይልካል መንፈሱን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ ረጅም ጊዜ፣ ረጅም ዘመንና ረጅም ዓመት በሆነው ነገር ላይ በጣም ታላቅ ትምህርት ከዚህ ላይ የምንወስደው ይህ ሰው 38 ዓመት የአልጋ ቁራኛ ነው። ችግሮቹ ለይተናቸዋል። ችግሮቹን አውቀናቸዋል። አንደኛው የሰው ያለ ነው የሚለው፣ ወደ ጸበሉ ጋር ወደ ውሃው ጋር የሚወስደው ሰው የለም።
መልአኩ ሲመጣ ውሃው ሲንቀጠቀጥ ወደዛ የሚወስደው ሰው የለም። ይህንን እንደ ምክንያት ነው የሚያቀርበው። ሌሎቹ ይቀድሙኛል፣ ወደዛ ሲሄድ ሌሎቹ ይቀድሙኛል ይላል ክፍሉ ምንባቡ ስታነቡ። ሌሎች ይቀድሙኛል፣ ሌሎች ይሄዳሉ፣ እኔ ሰው የለኝም። ስለዚህ ብሎ ክሱን ያቀረበው ያጋጠመውን የሆነውን ያጋጠመው። ኢየሱስ ግን እኔ ወስድሃለሁ አስጠጋሃለሁ አይደለም ያለው። የነገር ሁሉ ባለቤት የሆነው ኢየሱስ አጠገቡ ስላለ ማለት ነው። አንዱ ይሄ ነው። በብዙ ዘመን ቆይታ ውስጥ በመንጎርጎር ያላችሁ የአባቴ ልጆች ቅዱሳኖች፣ ሴቶች፣ ወንዶች፣ በመላው ዓለም ያላችሁ ይህንን ትምህርት የምትከታተሉ፣ ይህን መልእክት የምትከታተሉ፣ ጥያቄ ያላችሁ፣ እንቆቅልሾች ያላችሁ፣ ፍቺ ያላችሁ፣ ለማን ልንገረው የምትሉ፣ ማን ነው ይህን ነገር የሚፈታልኝ ለምትሉ፣ ጥያቄን ችግሬን የሚፈታልኝ ማን ነው ለምትሉ ሰዎች፣ ይሄ ጉዳይ ማን ነው የሚያይልኝ፣ ይሄ ችግሬን እኔ እንዲሁ ከነ ነገራችሁ አትሙቱ፣ ከነ ነገራችሁም አተኙ፣ ከነ ጉዳያችሁ እኝኝ እያላችሁ ነገሩ እየበላችሁ ሰውነታችሁን እየበላችሁ አታስቀምጡት። ኢየሱስ መፍትሄ ነው። እግዚአብሔር ሲልክ ቃሉን ይኸው ላከ። ይህን ቃል የምትሰሙ ወደ እግዚአብሔር ቃል ተጠጉ፣ ወደ ቤተክርስቲያን ሂዱ። ሕዝብ ወዳለበት፣ ቃል ወደሚካፈልበት፣ መዝሙር ወደሚዘመርበት፣ የእግዚአብሔር ሕዝብ ወደሚሰበሰብበት፣ ጤናማ ወደሆነችው ቤተክርስቲያን፣ የኢየሱስ ክርስቶስ ወንጌል ወደሚሰበክበት፣ ቃሉ ወደ እውነቱ የሚሰበክበት፣ ጸሎት ወደሚጸለይበት ቤተክርስቲያን ሂዱ፣ ተጠጉ፣ አትለዩ፣ ከህብረት አትውጡ። ይሄ ማን ነው? ይሄ የኔ ጉዳይ ከሰው የተለየ ነው የምትሉ፣ ረጅም ዓመት ያስኩ 30 40 ዓመት የምትሉ፣ ይኸው ሰው ያስፈልገው ነበር። ወደ ውሃ የሚወስድ፣ ወደ መልአኩ የሚወስደው ሰው ያስፈልገው ነበር። እዛውን መፍትሄ የተሰጠው። ያንቺ ነገር፣ ያንተ ነገር፣ የእርሶ ነገር፣ የእናንተ ነገር በኢየሱስ እጅ ነው ያለው። ኢየሱስ ቃል ያውጣ እንጂ ተነሳ አልጋህን ተሸክመህ ሂድ፣ ተነሳ ይህን ጣል ቀጥል ነው የሚለው። ያቆዘማችሁ ነገር ጣለው፣ ወደፊት ሂድ ነው የሚለው ኢየሱስ። ኢየሱስ የነገር ሁሉ ባለቤት ስለሆነ እሱ ጋር ውጣው የለም፣ እሱ ጋር ይግባኝ የለም፣ እሱ ጋር ደቀቁ የለም። ታስታውሳላችሁ በሉቃስ ወንጌል ላይ ምዕራፍ 18 ላይ ያለው ቃል አንድ ክፉ ዳኛ ነበር፣ እግዚአብሔርንም ሰውንም የማይፈራ፣ ስለ ንዝንዟ ሲል ለሴትዮዋ ፈረደላት ይላል። እግዚአብሔርንም ሰውንም የማይፈራ ነው። እኔ ለእናንተማ ለምርጦቼ ይላል እንዴት ፈጥኜ አልፈርድም ይላል። ኢየሱስ ይፈርዳል። የሰማይ አምላክ እግዚአብሔር ይፈርዳል። ልዑሉ ይፈርዳል። እንዴት ነው የሚፈርድን አይተናል በዘመናችን በሕይወታችን። ቃሉ ብቻ አይደለም፣ በእኛም በሕይወታችን በዘመኔ ሲፈርድ አይቻለሁ፣ ሲያድነኝ አይቻለሁ፣ ሲፈውሰኝ አይቻለሁ። ግራ ሁሉ ከገባኝ እንቆቅልሽ ሲፈታኝ አይቼዋለሁ። ኢየሱስ አምላክ ነው። ታላቅ አምላክ ነው። ታላቅ አባት ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን እና እንቆቅልሽን ፈታለት። ይህ ሰው እንቆቅልሹ የተፈታ ነው። ዛሬ እንቆቅልሻችሁ ይፈታል በዚህ ቃል። በጣም የሚገርም ክፍል ነው። በዛ ደግሞ ሌላው ደግሞ በጣም ግርም የሚለው ስማታውቁት እግዚአብሔር ቃል በዚህ ክፍል ላይ አስጠንቅቆ በጣም ግርም ግርም የሚለኝ ምዕራፍ 5 ላይ በጣም ውስጤን የሚነካው ቃል ምን ነው ታውቃላችሁ? ይሄ ሳለው ብሎት ቀድሞ ይወርዳል ብሎ መለሰለት። ኢየሱስም ቀድሞ ይወርደኛል ብሎ ከመለሰለት ኢየሱስ ተነሳና አልጋህን ተሸክመህ ሂድ ነው ያለው። እንዴ ሰው የለ እንዴት ምናምን አለ። ያ ቃል ሁሉን ያውቃል። አንዳንዴ ለማስረዳት ዘመን ጊዜ ይፈጅብናል። ኢየሱስ እኔን አታውቅም፣ እኔ እኮ ሰው የለኝም ዘመድ የፀጉራችንን ቁጥር እኮ ያውቃል ኢየሱስ። ብዙ ነገራችንን የማያውቅ ይመስላል። ከተሰወረ ኃጢአት ይላል ዳዊት። የትኛውም ነገር ደብቀን ከእናት ከአባት ከእህት ከወንድም ከባል ከሚስት የደበቅነው ነገር ኢየሱስ ያውቀዋል። ሳንፈጠር ያውቀናል። በእናታችን ማህፀን ሳለን የሰራን እሱ ነው። ስለዚህ ይህንን ምን ሆነ ነው እንዴት ዘመድ የለህም ወንድም የለህም እህት የለህም ወደዚህ ወደ ውሃው የሚወስድ አይደለም ያለው። በቃ ያውቃል። ብዙ ጊዜ እንደሆነ አውቆ ይላል ተነሳና አልጋህን ተሸክመህ ሂድ። ኢየሱስ ክርስቶስ ጌታ ነው። በመጨረሻ የምላችሁ ሀሳብ የዚህ ሀሳብ መጠቅለያው ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውን ተሸክሞ ሄደ ይላል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። ወዲያው አልጋውን ተሸክሞ ሄደ ይላል። እንደዚህ ነው ምጸልይላችሁ። ነገራችሁን አራግፋችሁ ይህን ቃል ከመስማት ወደ እግዚአብሔር ወደ ጌታ ቤት በመጠጋት ነገራችሁን አራግፋችሁ ወደፊት መቀጠል ይሁንላችሁ። አንዳንድ ነገሮች ውስብስብ ናቸው፣ ምላሽ የላቸው። አንዳንድ ነገሮችን በግድ እናገናኛቸዋለን፣ የማይገናኙ ነገሮች። ለምሳሌ ፖለቲካ እናገናኛለን። ፖለቲካ ሳይኖር ኢየሱስ ነበር። አንዳንዴ ዘመድን፣ አንዳንዴ ኑሮን፣ አንዳንዴ በሽታን፣ አንዳንዴ ጓደኛን፣ ማንም ሳይኖር የነበረውን ኢየሱስን እንየው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። ሳይኖሩ የነበሩትን ነገሮች ምክንያት እያደረግን አንቀጥልባቸው። የሚቀጥለው ኢየሱስ ነው። የተሰቀለልን ኢየሱስ ነው። የሞተልን ኢየሱስ ነው። ተመልሶ የሚመጣው ኢየሱስ ነው። ሰበቦች ምክንያት አድርገን ከእግዚአብሔር ቤት የጎደልን ሰዎች ዘርን ምክንያት አድርገን፣ ፖለቲካ ምክንያት አድርገን፣ ይሄ ዘመን የምንል፣ ይሄ ሰፈር የምንል፣ ይሄ ጓደኛ የምንል፣ ይሄ church የምንል፣ ዘንድሮማ ሃይማኖት የምንል፣ እንደሱ የሚል የተጻፈ የለም። ምንም ሳይኖር የነበረው ኢየሱስን እንከተል። እነዚህ የምንላቸው ነገሮች ሁሉ በኋላ የመጡ ናቸው። ኢየሱስን በመከተል ትርፍ አለው። ኢየሱስን በማመን ትርፍ አለው፣ መዳን አለው፣ የዘላለም መዳን፣ ቅጽበታዊ ፈውስ አለው፣ ትርፍ አለው። ሰው ባጎቱ ይመካል፣ ሰው በወንድሙ ይመካል፣ ሰው በዘሩ ይመካል፣ ሰው ባለው ገንዘብ ይመካል፣ በቤቱ ይመካል። የሚመካ በእግዚአብሔር ይመካ ይላል እግዚአብሔር ቃል። ፍቅር ነው። የትኛውን ስደት፣ መከራ፣ ችግር አይለየኝም ይላል ጳውሎስ ከክርስቶስ ፍቅር። ስለዚህ ክርስትና ዋጋ ያስከፍላል። ዋጋ የተከፈለበት ያለቀ የጨረሰ ነገር ነው። ስለዚህ መዳናችን በእጃችን ላይ ነው ያለው። ኢየሱስን በማመን በመቀበል ፈውሳችንን ከእሱ ጋር በመጠጋት ከቃሉ ጋር በመጣበቅ በማረጋገጥ በማመን የሚገኝ ፈውስ ነው አብዛኞቻችን ያለው ችግር። ኢየሱስ ክርስቶስ ጌታ ነው። ስለዚህ ቅጽበታዊ ፈውሱ የተቀበለው ዮሐንስ ወንጌል ምዕራፍ 5 ላይ ያለው የዚህ የአልጋ ቁራኛ የሆነው ሰውዬ ተሸክሞ ሄዳል። ወዲያውም ሰውየው ዳነ፣ አልጋውን ተሸክሞ ሄደ ነው የሚለው። የእግዚአብሔር ስም የተባረከ ይሁን። ወዲያው ሄደ ይላል። ደስ አይልም? ይሄ ቃል? ተሸክሞ ሄዳል። ረጅም ዓመት እኮ የተኛበት አልጋ፣ ረጅም ዓመት የቆሰለ ውሃ እየጠበቀ ቅጽበታዊ፣ አንዳንዶቻችን ግራ ይገባል። ቅጽበታዊ ሰው ሽባ ሲተረተር፣ ለምጻም ሲነጻ፣ ዓይን ሲበራ ማመን አለብን። ኢየሱስ አያደርግም ብለን መጠራጠር እኮ ነው፣ የአምላክን መጠራጠር እኮ ነው። ዓይን የሰራውን አምላክ፣ እግር የሰራውን አምላክ፣ በእናት ማህፀን አጥንትን የገጣጠመውን አምላክ ሲፈውስ መጠራጠር፣ ይሄ ከባድ ኪሳራ ነው። አብርሃም እምነቱ እንዳጸደቀው ጽድቅ ሆኖ እንደተቆጠረለት፣ አባቶቻችን በእምነት እንዳመኑ እንደተከተሉ፣ ሐዋርያት በእምነት አምነው እምነታቸው ድል ሆኖ ለእኛ ምስክር እንደሆነ እምነት ክብር አለው። ስለዚህ እንመን፣ እንጠጋ። ብዙ ከዚህ እምነት ሊያጎለን፣ ከክርስቶስ መጠጋት ሊያጎለን የሚፈልግ ብዙ ነገር አለ። እነዚህ ሁሉ ነገሮች ግን ሳይኖሩ ኢየሱስ ነበር። እንዳትሸወዱ። የትኛውም ሰው ቢሳደብ፣ የትኛውም ሰው አመፅ ቢያደርግ፣ ይሄ ስለ ሃይማኖት እንዲህ ቢል ቢጠራጠር፣ ኢየሱስ ሞቷል፣ ተሰቅሏል፣ ተመልሶ ይመጣል። ይህን ማንኛውም አይደለም የሚጽፈው፣ መጽሐፍ ቅዱስ ነው የሚነግረው። እንደዚህ ቃል እውነት የለም። እንደዚህ ቃል ስትገልጡ ፈውስ የለም። ቃል ውስጥ ነው እውነት ያለው። ቃል ውስጥ ነው ፈውስ ያለው። ቃል ውስጥ ነው ሁሉ ነገር ያለው። ልጅ ማሳደግ፣ ትምህርት መማር፣ ትዳርን መምራት፣ ህይወትን መከተል፣ ስነ ምግባር ሁሉ ያለው እግዚአብሔር ቃል ነው። በቃሉ ሰጠ፣ ጠቅልሎ ሰጠ። አመፀኛ የሆነው ጳውሎስ፣ አሳዳጅ የሆነው ጳውሎስ ዕቃዬ ምርጥ ምርጥ ዕቃ ያደርጋለሁ ብሎ መልእክቶችን ሁሉ ሲያጽፍ የክርስቶስ ፍቅር ነው የጻፈል። እንዴት አድርጎ እንዳገለገለው፣ እንዴት አድርጎ ጥፍፍ አድርጎ ዘመኑን አገልግሎ እንዳለፈ፣ እንዴት 13 መልእክቶችን ጽፎልን እንዳለፈ ጳውሎስ ምሳሌያችን። እንደ ጳውሎስ ተቃዋሚ ሰው የለም ነበር። አገኘው። በመብረቅ በእሳት በላይ ተገልጦ አገኘው። ምርጥ ዕቃ ሆነ፣ አገለገለው። ዘመኑን ሁሉ አገለገለው ደስ እያለው እስከ መጨረሻው እስር ቤት ሁሉ እየዘመረ፣ እስር ቤት ሆኖ መልእክት እየጻፈ። ወንጌል እንደዛ ነው። ወንጌል የቲፎዞ አይደለም። ወንጌል ፖለቲካ አይደለም። ወንጌል ዘር አይደለም። ወንጌል ከሀብት ጋር የሚገናኝ ነገር አይደለም። ወንጌል የዘላለም ሕይወት ነው፣ እውነት ነው። ስለዚህ ቃሉ ይፈውሳል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። እና ከዚህ ሰው የምንማረው ሌላው ሀሳብ ረጅም ዓመት ይዞት የቆየውን ነገር መቼ ይሆንልኛል ብሎ እኔ እንጃ ማን ነው ይፈውሰኛል ብሎ የሚጠብቅ አይመስለኝም። ኢየሱስ መጥቶ ይፈውሰኛል ብሎ ይጠብቃል? እኔ እንጃ። ምክንያቱም አጠገቡ ቆሞ ትወዳለህ ሲለው አላወቀውም አለ፣ ሰው የለኝም ምናምን አለ። ምንም እውቀት የለውም። አንዳንድ ጊዜ ክርስቶስ የሚመጣበትን መንገድ ስለማናቅ ኢየሱስ ክርስቶስ ቃሉ ሲሰበክ፣ ወንጌሉ ሲደረግልን፣ መልእክቱ ሲመጣልን እንዳንተላለን። እንዴት ነው የሚመጣ አናውቅም። ይህ ሰውዬ ድንገት መጣለት፣ ተቀበለ፣ ዳን፣ መዳን ሆነለት፣ ከአልጋ ቁራኛነት ተገላገለ፣ ተፈታ፣ ሄደ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አመጣጡን አናውቀውም፣ በምን መልኩ እንደሚመጣ። ስለዚህ ዝግ አንሁን፣ ልባችንን አንዝጋ፣ ለወንጌል ልባችን ክፍት ይሁን። ኢየሱስ ክርስቶስ ጌታ ነው። የዘላለም አባት የተባረከ ይሁን።
እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አንድ ነገር እጸልያለሁ። ይህንን መልእክት ለሚመለከቱ፣ ላልዳኑ፣ ለሚቅበዘበዙ ሁሉ እጸልያለሁ። ግራ ለተጋቡ፣ በየቤቱ አልጋ ቁራኛ ለሆኑ፣ ግራ ለተጋቡ፣ በሆስፒታል ላሉ፣ በብዙ በሽታ ይዘው መድኃኒት ጨርሷቸው በገንዘብ እጦት ለሚንከራተቱ፣ በመኪና ተጭነው እርዳታ ለሚለምኑ፣ ከሀገር ሀገር መድኃኒት ፍለጋ ለሚዞሩ፣ የሀበሻ መድኃኒት፣ የፈረንጅ መድኃኒት፣ ኪኒን የትኛው ይሻላል ለሚሉ ለሚሰቃዩ፣ በካንሰር ለሚሰቃዩ፣ በኩላሊት በሽታ ለሚሰቃዩ፣ በደም ብዛት በስኳር በሽታ ለሚሰቃዩ፣ ይህ ሰው ምን አይነት በሽታ እንዳለበት አልታወቀም። ግን ክርስቶስ አጠገቡ ሆነ፣ ተነሳና አልጋ ተሸክመህ ሂድ አለው። ዛሬ ቃል ይላክላቸው። በተኙበት ቦታ ፈውስ ይሁንላቸው። ባሉበት ስፍራ ፈውስ ይሁንላቸው። ለሚቅበዘበዙ፣ ግራ ሁሉ ለተጋቡ፣ በትዳራቸው ግራ ለተጋቡ፣ በልጆቻቸው ግራ ለተጋቡ፣ ልጆቻቸው በተለያየ እስራት ውስጥ ላሉ፣ ግራ ተጋብተው አምላክ ሆይ አትደርስልንም ለሚሉ በዚህ ቃል መነካት ይሁንላቸው። እጸልይላቸዋለሁ። ይህ ቃል መልእክት እንደመጣ ወዲያውኑ አልጋ ተሸክሞ እንደሄደ ፈውሱ እንደተቀበለ ዛሬ ፈውስ መቀበል ይሁንላቸው። ለሴቶች ለወንዶች ባሪያዎች ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። አባቶ ይፈውስ፣ ፈውስህ ይላክ፣ ታላቅነትህ ይላክ፣ አምላክነትህ ይላክ። ብዙ ሰዎች መዳን ይሁንላቸው፣ ለተቅበዘበዙ መፍትሄ ይሁንላቸው ይህ ቃል በኢየሱስ። በመላው ዓለም ያላችሁ ብሩካን ናችሁ። ተባረኩ በኢየሱስ ክርስቶስ ስም።